ሰኔ 25 ቀን 2014 ዓ.ም ለምናደርገው የዩኒቨርሲቲያችን የ14ኛው ዙር የተማሪዎቻችን ምርቃት ላይ ለመገኘት እንኳን ደህና መጣችሁ ለማለት እንወዳለን። ተመራቂዎቻችንን እንኳን ደስ አላችሁ፣ እንኳን ደስ አለን። የተማሪዎቻችንን የምረቃ በዓል አስመልክቶ ንግግር እንዲያደርጉና የዕለቱን የክብር እንግዳ ለተመራቂ ተማሪዎች የስራ መመሪያ እንዲያስተላልፉ ወደ መድረክ እንዲጋብዙ ክብርት ዶክተር ኡባ አደም የዩኒቨርሲቲያችን ፕሬዝዳንትን ወደ መድረክ እጋብዛለሁ። ተቀበሉ።
የዕለቱ የክብር እንግዳ የተከበሩ አቶ ሀርቢኩ የድሬዳዋ አስተዳደር ምክትል ከንቲባና የንግድ ቢሮ ኃላፊ፣ የፌዴራልና የድሬዳዋ አስተዳደር ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ አባገዳዎች፣ ኡጋዞች፣ የሀገር ሽማግሌዎች፣ የዩኒቨርሲቲ ማህበረሰብ አቀፍ ምክር ቤት አባላት፣ የዩኒቨርሲቲያችን አመራሮችና መምህራን፣ ጥሪ የተደረገላችሁ እንግዶች፣ ተመራቂዎች በሙሉ፣ ሁሉ አስቀድሜ የሁሉም ብሔር ብሔረሰቦች በፍቅር በመተሳሰብ የሚኖሩባት፣ ብዝሃነት የሚስተናገድባት፣ የበረሃ ገነትና ሀብት ወደሆነችው በድሬዳዋ ከተማና ድሬዳዋ ዩኒቨርሲቲ እንኳን በሰላም መጣችሁ እላለሁ። የድሬዳዋ ዩኒቨርሲቲ ሀገራዊ ተልዕኮ ተሰጥቶት ከተቋቋሙት ዩኒቨርሲቲዎች አንዱ መሆኑ የሚታወስ ሲሆን፣ በዚህ ረገድ የሰለጠነ የሰው ኃይል በጥራት ከማቅረብ በተጨማሪ ማህበረሰባዊ እድገትን ለማረጋገጥ የሚያስችሉ ችግሮችን ምርምር በማከናወን የአካባቢውን ማህበረሰብ ባሳተፈ መልኩ የተለያዩ አገልግሎቶችን በመስጠት ይገኛል። ዩኒቨርሲቲያችን በሀገር አቀፍ ዩኒቨርሲቲዎች ተልዕኮ ተኮር እይታ applied science ዩኒቨርሲቲ ሆኖ በመመረጡ በዚሁ መሰረት ራዕዩን በመቅረጽ ስትራቴጂ እቅዱን በማዘጋጀት ወደዚህ የሚያደርገውን ሽግግር እውን ለማድረግ የተቋሙ አመራር ግንዛቤ በመፍጠርና የተለያዩ ዳሰሳ ጥናቶችን በማከናወን አጠቃላይ ተቋማዊ መዋቅራዊ ክለሳ በማከናወን ላይ ይገኛል። ክቡራትና ክቡራን፣ የትምህርት ተደራሽነትን ከማስፋት አንጻር አሁን በአጠቃላይ በዩኒቨርሲቲያችን 11,844 ተማሪዎች በመጀመሪያ ዲግሪ እንዲሁም 1463 ተማሪዎች በሁለተኛ ዲግሪ በአጠቃላይ 13,307 ተማሪዎችን ተቀብሎ እያስተማረ ሲሆን፣ በበጀት ዓመቱ የተለያዩ ስርዓተ ትምህርቶችን በቅድመ ምረቃና በድህረ ምረቃ ትምህርቶች በመቅረጽ ላይ እያለ ይገኛል። ከዚህም በተጨማሪ በተለይ በአዲስ